ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላህ። ጌታዬ ባንተ ሁሉ ክብር ምስጋና ላንተ ይድረስ። ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላህ። ጌታዬ ባንተ ሁሉ ክብር ምስጋና ላንተ ይድረስ። በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ መንገዴን አቀና።
በማርቆስ ምዕራፍ 9 ቁጥር 29 ነው የምፈልገው፣ ግን ከቁጥር 14 ጀምሮ ሀሳቡን ሙሉ በሙሉ እንድናገኘው ወደዛ አካባቢ ሄጄ ከኋላ ጀምሬ በጌታ በኢየሱስ ክርስቶስ ስም አነባለሁ። ያው ጸልየን የጀመርነው። ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሕዝብ ሲከቧቸው፣ ጻፎችም ከእርሱ ጋር ሲከራከሩ አየ። ወዲያውም ሕዝቡ ሁሉ ባዩት ጊዜ ደነገጠ። ወደ እርሱም ሮጠው እጅ ነሱት። ጻፎቹም ስለምን ከእርሱ ጋር ትከራከራላችሁ ብሎ ጠየቃቸው። ከሕዝቡም አንዱ መልሶ መምህር ሆይ፣ ዲዳ መንፈስ ያደረበት ልጄን ወደ አንተ አምጥቻለሁ። ወደዚህ ስፍራ ሁሉ በያዘው ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ሁሉ ያፋጫል፣ ይደርቃልም። እንዲያወጡለትም ለደቀ መዛሙርትህ ስለደቀቀ ጽሑፉ አልታያለኝ፣ ይቅርታ። እርሱንም ባየ ጊዜ ያ መንፈስ ወዲያው አንፈራገጠ። ትንሽ ወደ ላይ ወጣ። እርሱም መልሶ የማታምኑ ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው። ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻልህ ግን እዘን እርዳውም ብሎ ወደ ኢየሱስ ጮኸ። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል። ወዲያውም የብላቴናው አባት ጮኸ፣ አምናለሁ፣ አለማመኔን እርዳ አለ። ኢየሱስም ሕዝቡ እንደገና ሲራወጥ አይቶ ርኩሱን መንፈስ ገሰጸው። አንተ ዲዳ ደንቆሮ መንፈስ፣ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህ አትግባበት አለው። ጮኸም፣ እጅግም አንፈራግጦት ወጣ። ብዙዎችም ሞተ እስኪሉ ድረስ እንደ ሙት ሆነ። ኢየሱስ ግን እጁን ይዞ አስነሳው፣ ቆመ። ወደ ቤትም ከገባ በኋላ ደቀ መዛሙርቱን እኛ ልናወጣው ያልቻልነው ስለምንድን ነው ብለው ብቻውን ጠየቁት። ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው። ክብር ለእግዚአብሔር ይሁን። እስቲ ጾምና ጸሎት። ዛሬ የምንነጋገርበት ሀሳብ ስለ ጾምና ጸሎት ነው። በህይወታችን ውስጥ ጾምና ጸሎት ምን ስራ እንደሚሰራ፣ እነዚህ በጣም ቀላል የሚመስል ብዙ ጊዜ በህይወታችን focus የምናደርገው ጸሎት ላይ ነው። ለምን ኢየሱስ ክርስቶስ ጾምን አስተማረ? ወይም ደግሞ የብሉይ ኪዳንንም ህይወት የብሉይ ኪዳንንም ክርስቲያኖች ስንመለከታቸው ከጸሎታቸው ጋር አብሮ የተያያዘ ጾም አለ። ይሄ ምን ማለት እንደሆነ ከእግዚአብሔር ቃል ዛሬ እናያለን። የመልእክቴ ሀሳብ በዚሁ ክፍል ውስጥ ዛሬ በጸሎትና በጾም በሚል ሀሳብ ነው። ይህንን በህይወታችሁ ውስጥ ለተከበባችሁበት ለማንኛውም ነገር እያሰባችሁ ጣልቃ ማስገባት ትችላላችሁ። በጸሎትና በጾም ኢየሱስ ክርስቶስ ነው ይሄንን ያለው። ማርቆስ ምዕራፍ 9 ቁጥር 29 ላይ እንደዚህ አይነቱ ወገን በጸሎትና በጾም ካልሆነ በቀር ምን አይልም፣ አይወጣም። ጾምና ጸሎት የተያያዙ ነገሮች ናቸው። በዓለም ላይ ትልቅ mega church ን በመምራት የታወቀው የ South Korea ው ፓስተር ዴቪድ ዮንግቾ የሚባል የእግዚአብሔር ሰው በዚህ ጊዜ በቤተ ክርስቲያን ውስጥ ወደ 900 ሺህ ያህል ምዕመናን ያሉት በዓለም ላይ ትልቁ mega church የሚመራ የእግዚአብሔር ሰው ቤተ ክርስቲያኑ ሊያድግ የቻለበት ትልቁ ምክንያት የጾምና የጸሎት ቦታ ስላላቸው። ክብር ለእግዚአብሔር ይሁን። Prayer Mountain የሚባል ሁላችሁም እንደምታውቁ አስባለሁ። ከከተማቸው አንድ ሰዓት ያህል ወጣ ብሎ ከመንግስት የወሰዱት ትልቅ መሬት ነው። በዛ መሬት ላይ ተራራ ነው። ህዝባቸው ሁል ጊዜ ይጸልያል። የፓስተር ቾ የህይወት principle ኡ ምንድን ነው? ክርስቲያኖች በኃጢአት ውስጥ ሲገኙ፣ በችግር ውስጥ ሲገኙ፣ ከባባድ ነገሮች ሲገጥማቸው ከእነሱ ጋር ጊዜውን አያጠፋም። ወደ ጸሎት ተራራ ላይ ነው የሚልካቸው። እስካሁን ድረስ በኮሪያ ውስጥ ያለው ይሄ የጸሎት ቦታ በየአንድ ሰዓቱ ለ24 ሰዓት በነፃ አውቶቡሶች ይመላለሳሉ ከከተማው ወደዛ ህዝቡን የሚያመላልሱ። የሚፈልግ ሰው እየሄደ በዛ ተራራ ላይ ይጸልያል። ዛሬ ህዝባቸው ወደ 900 ሺህ። በመካከላቸው የሚያገለግሉ አገልጋዮች በኃጢአት ውስጥ ሲገኙ፣ ኃጢአት ሲሰሩ፣ በኃጢአት ሲወድቁ የመጀመሪያው ፓስተር ቾ የዲስፕሊን እርምጃ ጾምና ጸሎት ነው። እነዚህን ሰዎች ወደዛ ተራራ ላይ ነው እንዲወጡ የሚያዛቸው። Private room ኦች አሉት። የትልቅ የጸሎት የጾም ጸሎት ቦታ 200 ያህል ክፍሎች አሉት ይባላል። ስለዚህ ሁል ጊዜ ፓስተር ቾ በህይወት ውስጥ ትልቅ tool አድርጎ የሚያየው ጾምንና ጸሎትን ነው። በዓለም ላይ ያለ ትልቁ የመጀመሪያ በቁጥር ብዛት ትልቁ church በኮሪያ የሚገኘው ይሄ church ነው። ዛሬ የዮይዶ Full Gospel ይባላል ወይም የ Assembly of God church። ወደ ኢየሱስ ክርስቶስ እነዚህ ሰዎች፣ እነዚህ ደቀ መዛሙርት ጥያቄ ይዘው ይመጣሉ። ለምንድን ነው እኛ ይህንን ማድረግ ያልቻልነው? ጾምና ጸሎት ለምን ያስፈልጋል? በዚህ በአጋንንት በተያዘው ሰው ህይወት ውስጥ የኢየሱስ ክርስቶስ ጣልቃ መግባት ለምን አስፈለገ? እነዚህ ሰዎች ባለስልጣኖች አይደሉም? ስልጣን አልተሰጣቸውም? ስልጣን የላቸውም? አጋንንትን ማስወጣት አይችሉም? ከታሪኩ ላይ እንደምንመለከተው አባት ወደ ኢየሱስ ክርስቶስ መጥቶ ልመናውን ሲያቀርብ የነገሩን ከባድነት ማየት እንችላለን። የዚህ ልጅ ችግር ከሕፃንነቱ ጀምሮ ነው፣ በክፉ መንፈስ የተያዘ ነው። ይሄ ችግር ቤተሰቡ፣ አገር፣ አካባቢ ያውቃል። ያልተፈታ እንቆቅልሽ ነው በመካከላቸው። የሚገርመው ነገር በጣም ከባድ ከመሆኑ የተነሳ የዚህ ልጅ ነፍስ ለመውሰድ፣ ለማጥፋት፣ ስጋውን ለመጉዳት እሳት በተገኘበት ቦታ ላይ ልጁን ይጥለዋል። ውሃ ባለበት ቦታ ላይ ልጁ ሰምጦ እንዲሞት መንፈሱ ያንን ግፊት ያደርጋል። ወላጆች ምን ያህል ሊቸገሩ እንደሚችሉ ማሰብ እንችላለን። እርግጠኛ ነኝ ልጁን ጥለው ወዴትም ቦታ መሄድ የለባቸው። መንፈሱ ይጥለዋል፣ ያዋርደዋል። እንደ ሰው ቆሞ መሄድ አይችልም። ይደርቃል። እንደዚህ አይነት ሰዎች አይታችሁ ከሆነ አላውቅም። በእርግጥ የ epilepsy አንዱ ችግር ይሄ ነው። ሰዎች ድንገት እንደሞተ ሰው ይሆናሉ። ይሄ ሰው እንደሞተ ሰው ይደርቃል በመካከላቸው። ይህን ስናስብ እየሞተ እንደሚነሳም እንደሚያስቡ ማሰብ እንችላለን። መቼም እግዚአብሔር ይገስጸው፣ ሰይጣን በሰዎች ሕይወት ውስጥ ሲገባ፣ ሰዎችን ሲቆጣጠር፣ ሰዎችን ሲመራ የሚሰራው ስራ ብዙ ነው። ጥርሱን ያፋጫል። ቁጥር 19። የሚገርመው ነገር እሱ ብቻ አይደለም። ኢየሱስ ክርስቶስ ተጠርቶ እንኳን በመጣበት ሰዓት ያራውጠዋል መንፈሱ ይላል። ኢየሱስ ክርስቶስ በተገኘበት ቦታ ላይ እንኳን የመንፈስ አሰራር ከባድ ነው። የአጋንንት አሰራር ትንሽ አይደለም። እነዚህ ሰዎች ምናልባት በስልጣናቸው አጋንንትን ማስወጣት እንደሚችሉ አስበው ሊሆን ይችላል። እንደዚህ አይነቱ ወገን በጾምና በጸሎት ካልሆነ አይወጣም ሲል ኢየሱስ ክርስቶስ ራሱ የሚያመጣ ሌላ ኃይል ያስፈልጋል ማለት ነው። አንዳንድ ጊዜ እግዚአብሔር በሰጠን ስልጣን ተጠቅመን፣ እግዚአብሔር በሰጠን የጸሎት መንፈስ ተጠቅመን እንኳን ጸልየን የማይወገዱ ነገሮች አሉ። ሌላ extra የሆነ power ን የሚፈልጉ፣ የአምላካችንን የእግዚአብሔርን presence ሙሉ በሙሉ ማሟላት ያለባቸው፣ እግዚአብሔርን ጎትተው የሚያመጡ። እዚህ ቦታ ላይ ክርስቶስ ኢየሱስ መጥቶ ብቻ ነው solution የሰጠው። ክብር ለእግዚአብሔር ይሁን። ነገሩ ትንሽ አይደለም። ቁጥር 25 ላይ ስትመለከቱ በጣም የሚደንቅ ነገር ታያላችሁ። ይሄ መንፈስ የዲዳና የደንቆሮ መንፈስ ነው ይላል። እስቲ አስቡት። ዲዳና ደንቆሮ፣ አይናገርም፣ አይሰማም። ዲዳ ነው፣ ደንቆሮ ነው። ይሄ መንፈስ የዲዳና የደንቆሮ መንፈስ ነው።
በህይወታችን ውስጥ እንደነዚህ አይነት influence ኦች ይኖራሉ፣ ይገባሉ። በመካከላችን ስንገስጻቸው የማይሰሙ፣ ስናናገራቸው የማይናገሩ፣ የማይሄዱ እንደነዚህ አይነት ከባድ የሆኑ የዲዳና የደንቆሮ መንፈስ በሰፈራችን ውስጥ ሊቀመጥ ይችላል። አይሰማም፣ አይለማም፣ አይናገርም። Presence ኡ ግን still አለ። መገኘቱ ይኖራል። ውሉን አናውቀው መነሻው ከየቱ ጋር እንደሆነ። የዚህ ሰው መንፈስ፣ በዚህ ሰው ውስጥ የገባው መንፈስ ይሄ ነው። ዲዳም ነው፣ ደንቆሮም ነው። በኢየሱስ ክርስቶስ ስም ብላችሁ ስታዙት የሚሰማ አይደለም፣ አይናገርም። መገኘቱ ግን አለ። በህይወታችን ውስጥ እንደዚህ አይነት ነገር አያጋጥመንም? አንዳንድ ውል የሌለው ተጽዕኖን ብቻ የምናየው፣ ኑሯችንን ወይ ባዶ የሚያደርግ፣ ህይወታችንን ባዶ የሚያደርግ፣ ምን እንደሆነ ስናስብ የማናውቀው፣ ስናናገረው መልስ የማይሰጥ። ይሄ ልጅ በክፉ መንፈስ ውስጥ መያዙ ብቻ ሳይሆን በእንደዚህ አይነት መጥፎ ህይወት ውስጥም የነበረ ሰው፣ የዲዳና የደንቆሮ መንፈስ። እንደዚህ አይነቱ ከባድ ነገር ባለበት ቦታ የጌታችን የኢየሱስ ክርስቶስ በመሃል መገኘት ወሳኝ ነው። የእግዚአብሔር የአምላካችን እጅ መንቀሳቀሱ ወሳኝ ነው። እንደዚህ አይነቱን የእግዚአብሔርን እጅ የሚያንቀሳቅስና የሚያመጣ ጸሎት ሲደመር ጾም ነው። ጸሎት ብቻውን ዋጋ የለውም። ለምን ይሄ ሆነ? አንዳንድ ጊዜ puzzle ይመስላል። አለመብላት፣ አለመጠጣት፣ ሳንበላ ሳንጠጣ ብቻ ጸልየን። እግዚአብሔር የመረጠው መለኮታዊ መንገድ ስለሆነ አለው። ከምንረዳው በላይ አለው መልእክት እዛ ውስጥ። አለመብላት አለመጠጣት ብቻ አይደለም ነገሩ። እዛ ውስጥ አለ የእግዚአብሔር መንፈስ። ክብር ለእግዚአብሔር ይሁን። ስጋችንን ማድከማችን ብቻ አይደለም። ራሳችንን እንደማንችል አስበን መማረካችንን ገልጸን እጥፍጥፍ ብለን ወድቀን በፊቱ መገኘታችን ብቻ አይደለም። ከዛም ባሻገር አለው መልእክት አለው የማይገባ የእግዚአብሔር የአምላካችንን ኃይል ጎትቶ የሚያመጣ ጾም ሲደመር ጸሎት። ክብር ለእግዚአብሔር ይሁን። አዎ፣ ለእነዚህ ሰዎች የነገራቸው ይህንን ነው። እንደዚህ አይነቱ ወገን የሚወጣው በጾምና በጸሎት ነው፣ በስልጣን ብቻ አይደለም። ቆም ብላችሁ አስቡ። እንደዚህ አይነት አጋጣሚዎች በህይወታችሁ አሉ። የቆሙ ነገሮች በጓዳችሁ ውስጥ፣ በኑሯችሁ ውስጥ፣ በስራ ቦታችሁ ያልተገፈተረ በጸሎት ብቻ መልስ የጠፋለት ብላችሁት ብላችሁት እየተጸለየ በህብረት ምንም የማይንቀሳቀስ፣ የማይገፋ፣ የማይናገር፣ የማይሰማ፣ የማይለማ ምንድን ነው? መፍትሄው አንድና አንድ ነው። ክብር ለእግዚአብሔር ይሁን። ጾምና ጸሎት። ጾም ሲደመር ጸሎት፣ አለመብላት፣ ራስን ማዋረድ ሲደመር በእግዚአብሔር ፊት ጸሎት። ጌታችን ሲገስጸው ብቻ ነው እንደ ሞተ ያህል ደርቆ የቀረው። ክብር ለእግዚአብሔር ይሁን። ለያዥ ለገናዥ ያስቸገረ፣ የማይሰማ፣ የማይለማ፣ ተጽዕኖ የሚያደርስ፣ ነፍሳችንን ወደ እሳት ወደ ውሃ ለመክተት የሚሯሯጥ፣ እኛን ለማዋረድ ለመጣል የሚነሳ፣ ከማንም በታች አድርጎን ሕይወታችንን በመቃብር ላይ ደምድሞ ለማስቀረት የሚነሳ ጉልበት በጾምና በጸሎት ከእግራችን በታች ይወድቃል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ሲገስጸው እንደ ሞተ ሆነ ይላል። እነግራችኋለሁ፣ ሳይገስጸው በፊት በክርስቶስ መገኘት እንኳን እዛ ሆኖ እንኳን ውር ውር ሲል የነበረው እሱ ሲናገረው እንደ ሞተ ሆነ። እንደዛ ነው የሚሆነው። የጌታችን የኢየሱስ ክርስቶስ መገኘት በእኛ ላይ የሚሯሯጥብንን ነገር ወደ ሞት እንኳን የመውሰድ ጉልበት አለው። ክብር ለእግዚአብሔር ይሁን። ጸጥ ያደርጋል። ማዕበሉን ወጀቡን የሚቆጣጠር የነገስታቶች ንጉሥ የጌቶች ጌታ ነው። ክብር ለእግዚአብሔር ይሁን። በጸሎትና በጾም ካልሆነ በቀር ይሄ ወገን አይወጣም። ሉቃስ ምዕራፍ 4 ቁጥር 14 የእግዚአብሔር ቃል ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ኢየሱስ ክርስቶስም በመንፈስ ኃይል ተመለሰ ይላል። ከጾም በኋላ እግዚአብሔር ይሁን። ኢየሱስ ክርስቶስ በመንፈስ አማካኝነት ወደ ምድረ በዳ ሄዶ በሰይጣን ከተፈተነ በኋላ፣ ከጾመና ከጸለየ በኋላ በሰይጣን ሲፈተን ሰይጣንን ድል ያደረገበት አንዱ መንገድ የእግዚአብሔር ቃል ሲደመር ጾምና ጸሎት ነው። ሃሌሉያ። እንደዛ ነው። እንደዛ ነው። ስለ ጾምንና ስለ ጸለይን የሰይጣን ውጊያ ይቀራል ማለት አይደለም። አይፈራንም ሰይጣን። ወደ ኢየሱስ ክርስቶስ መጥቶ ፈትኖታል። ነገሩ ሲደመደም ግን በዛ ህይወት ውስጥ ካለንና የእግዚአብሔር ኃይል በእኛ ላይ ካለ አንፈተንም ሳይሆን አንሸነፍም ማለት ነው። አንሸነፍም በጠላት። ለምንድን ነው የምንጾመው? ጾም ለምን አስፈለገ? ምንድን ነው ዓላማው? ማቴዎስ ምዕራፍ 6 ከ16 እስከ 18 የእግዚአብሔር ቃል ሲናገር ስትጾሙ እንደ ግብዞች ይላል አትጠውልጉ። ስለዚህ ጾም በጌታችን በኢየሱስ ክርስቶስ የተደገፈ፣ በሱ በራሱ create የተደረገ፣ ጾሞና ጸልዮ ያሳየን ህይወት ነው፣ ትእዛዝ ነው። ፈሪሳውያን ሲጾሙ ለራሳቸውን ያሳዩ ነበር፣ ራሳቸውን ይገልጣሉ። እንደነዚህ አይነት ጾምን የሚጾሙ ሰዎች ዋጋቸውን በምድር ነው የሚቀበሉት። አንተ ግን ወደ ጓዳ ግባ ይላል የእግዚአብሔር ቃል። ተቀባ፣ አትጠውልግ። ከእግዚአብሔር የሆነ ጾምና ጸሎት ሞገስ አለ። ለምንድን ነው የምንጾመው? የትህትና መገለጫ ነው። ያዕቆብ ምዕራፍ 4 ቁጥር 10 በጌታ ፊት ራሳችሁን አዋርዱ፣ በጊዜውና በሰዓቱ ከፍ እንዲያደርጋችሁ። ራስን ማዋረድ ማለት በፊቱ ያለ ኃይል መገኘት ነው። የራሳችንን ኃይል መጨረስ ነው። ታውቃላችሁ፣ ከዚህ በፊት ተናግሬያለሁ። እግዚአብሔር በክርስቲያን ሕይወት ውስጥ የሚሰራው ክርስቲያን የራሱን ኃይል ሲጨርስ ነው። በዋና ውስጥ የ life saver ኦችን ስራ ነግሬያችኋለሁ። ህይወትን የሚያድኑ በየ pool ኡ ጠርዝ ጠርዝ ላይ ቆመው የሚጠብቁ ሰዎች ሲጠብቁ የሚጠብቁ ባለሙያዎች፣ ዋናተኞች ሰውየው ወዲያው ቢወድቅ አያነሱትም። ወደ ውስጥ ቢሰምጥ አይናቸው እያየ ዘለው ገብተው ያወጡት። ምክንያቱም እነሱ ከገቡ ኃይል ስላለው አብሮ ነው የሚገባው። ሰውየው ይጎተታል፣ አብሮ ችግር ይፈጠራል። ብዙ ጊዜ ኃይሉን እስኪጨርስ የሆነ እስኪደክም ነው የሚጠበቀው። በሆነ time አለው፣ በዛ time ላይ ነው ወስደው የሚያወጡት። ከዚያ በኋላ ሙሉ በሙሉ በሰውየው ኃይል ይወጣል። በአብርሃም ህይወት ውስጥ እግዚአብሔር ይሄንን ያደረገው፣ አብርሃም አቅሙን ሲጨርስ ከሚስቱ ጋር ኃይላቸውን ሲጨርሱ እግዚአብሔር ወደ እነሱ ቤት መጣ። ክብር ለእግዚአብሔር ይሁን። እኔና እግዚአብሔር እንዳንል እግዚአብሔር የእኛን ኃይል ስንጨርስ መሙላት የራሱን ኃይል ይዞ ይመጣል። ደካማ ስሆን ያን ጊዜ ምንድን ነኝ? ኃይለኛ ነኝ። ስለዚህ በኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። መጾም ማለት ራስን ባዶ ማድረግ ነው፣ መጨረስ ነው ማንነት። ስለዚህ ትህትናችንን ለመግለጥ እንጾማለን። ሶስተኛውና የሚያስገርመው ነገር ለምንድን ነው የምንጾመው? ኃጢአታችንን ስንናዘዝ እግዚአብሔር ኃጢአታችንን እንዲቀበለን። የዚህ ዘመን ንስሐ የለም አይደለም። በጾም በጸሎት እንኳን ኃጢአትን መናዘዝ ይቀርና ወደ ብሉይ ኪዳን ዘመን ስትመለከቱ እንደዛ ነው ህይወታቸው። እግዚአብሔር ሲቆጣም በጠላት ሊጠፉም ሲሉ መጀመሪያ የሚያደርጉት ነገር በጾምና በጸሎት ነው ወደ እግዚአብሔር የሚቀርቡት። ንስሐ ነው የሚገቡት። ኃጢአታቸውን ይናዘዛሉ። ዮናስ ምዕራፍ 3፣ ትንቢተ ዮናስ ምዕራፍ 3 ከቁጥር 5 እስከ 10 ያለውን ስትመለከቱ የነነዌም ሰዎች እግዚአብሔርን አመኑ ለጾምም አዋጅ ነገሩ ይላል። እግዚአብሔር እንዳያጠፋቸው አዋጅ ታወጀ። በትንቢተ ዮናስ ምዕራፍ 3 ላይ ስትመለከቱ ወንድ፣ ሴት፣ ሕፃን፣ አዋቂ እንስሶቻቸው ሳይቀሩ ነው እንዲጾሙ የተደረገው። ምግብ ተከልክለዋል፣ ውሃ ተከልክለዋል፣ ከብቶቻቸው ሳይቀሩ። እግዚአብሔርን የሚለምኑበት አንዱ መንገድ ነው። ምዕራፍ 3 ቁጥር 10 ላይ ከእግዚአብሔር ቃል ላይ ስትመለከቱ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውንም አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጸተ፣ አላደረገም። ክብር ለእግዚአብሔር ይሁን። ንስሐ በጾም ጸሎት በእግዚአብሔር ፊት የሚደረግ ንስሐ ፍሬ አለው። የእግዚአብሔር የአምላካችንን ቁጣ ይሰበስባል። የእግዚአብሔር የአምላካችንን መቅሰፍት ይመልሳል። ይሄ ነው በእነዚህ ሰዎች ሕይወት ውስጥ የሆነው። መመለስ ያቃተን ኃጢአት አለ በሕይወታችን የምንሰራው፣ በጓዳችን ውስጥ የተለማመድነው፣ ከኛ አልቆረጥ ያለ በሕይወታችን ላይ ችግር የሆነብን ነገር አለ። ከኃጢአት ጋር በተያያዘ ማቆም ያቃተን ነገር አለ ወይ? ዛሬ ብዙ ጥራችኋል፣ ብዙ ነገር አድርጋችኋል፣ ለምናችኋል፣ ጸልያችኋል። ጸሎት ብቻውን በቂ አይደለም። ጾምና ጸሎት ከእንደዚህ አይነቱ ህይወት ነፃ ያወጣል። ክብር ለእግዚአብሔር ይሁን። በደንብ ስሙኝ። ጾም ሲደመር ጸሎት ከኃጢአት ነፃ ያወጣል። በእግዚአብሔር ፊት በተዋረደ መንፈስ በመቅረብ። የነነዌ ሰዎች ይህንን እርምጃ ነው የወሰዱት። ከብቶቻቸው ሁሉ እንዳይጠጡ ነው ያደረጉት፣ እንዳይበሉ ነው ያደረጉት። እግዚአብሔር ከጥፋት ታደጋቸው። ትንቢተ ዳንኤል ምዕራፍ 9 ከ3 እስከ 4 የእግዚአብሔርን ቃል ማየት እንችላለን። ዳንኤል ሲናገር ማቅ ለብሼ በአመድም ላይ ሆኜ ስጾምና ስጸልይ፣ በእግዚአብሔር በአምላኩ ፊት ራሱን አዋርዶ። የብሉይ ኪዳን ሰዎች፣ የብሉይ ኪዳን የእግዚአብሔር ሰዎች እግዚአብሔር አምላካቸውን ስለሚያውቁት፣ በኃይለኝነቱ በተለይ ስለሚያውቁት በእግዚአብሔር ፊት ሲጸልዩ እንደ ዛሬው እንደኛ አይደለም። አመድ ላይ ተቀምጬ፣ ማቅ ለብሼ፣ ትቢያ ነስንሼ በከፍተኛ ሁኔታ ዳንኤል ራሱንና ሕይወቱን አዋርዶ ነው በእግዚአብሔር ፊት የቀረበው። በሆነው ነገር አዝኖ፣ በሆነው ነገር ተጸጽቶ በእግዚአብሔር ፊት በዚህ መንገድ ይጸልያል። ምዕራፍ 9 ትንቢተ ዳንኤል ቁጥር 4 ስትመለከቱ ወደ አምላኬም ወደ እግዚአብሔር ጸለይኩ፣ ተናዝዤም እንዲህ አልኩ። ስሙ በደንብ። ተናዝዤም እንዲህ አልኩ። የዳንኤል ጸሎት ብቻ ሳይሆን በእግዚአብሔር ፊት ንስሐው በጾምና በጸሎት ከመናዘዝ ጋር የተያያዘ ነበር። እግዚአብሔር ፊቱን መለሰ። እግዚአብሔር ከሕይወታችን ፊቱን ከሰወረ ወዴት መሄድ እንችላለን? ወገኖቼ፣ የእግዚአብሔርን ፊት የምንመልስበት አንዱና መሰረታዊ ነገር በጾምና በጸሎት ነው። ግብ አለው። ጸሎት ያልመለሰውን ነገር ጾም ከጸሎት ጋር ሌላ ኃይልን እግዚአብሔር ወደኛ እንዲልክ ምክንያት ይሆናል። ክብር ለእግዚአብሔር ይሁን። ይሄ የብሉይ ኪዳን አሰራር ነው። ወደ የትኛውም ቦታ ሄዳችሁ ማየት ትችላላችሁ። በጾም ነው በእግዚአብሔር ፊት የሚቀርቡት። መውጣት ካቃተን ችግር፣ ነፃነት ከሚያስፈልገን ነገር ሁሉ ነፃነትን የምናገኝበት አንዱ መንገድ በጾምና በጸሎት ነው። እነግራችኋለሁ። አንድ ሰው ተራራን መገፍተር ይችላል በጾምና በጸሎት። ተራራን መንቀል ይችላል። ይቻላል፣ የማይቻል እንዳይመስላችሁ። ተራራን ወደ ባህር ውስጥ መክተት ይቻላል። በህይወታችን ላይ የተዘጋውን ነገር ሁሉ መከፋፈት ይቻላል በጾምና በጸሎት። ስለዚህ አስቡበት። ኃጢአት ስንሰራ በኃጢአት ውስጥ እንደተገኘን የምናስብ ከሆነ መውጣት ካቃተን ከዛ ችግር ውስጥ እንጹም፣ እንዘን፣ በእግዚአብሔር ፊት በዚህ መንፈስ ሆነን እንጠይቀው እግዚአብሔርን። ሮሜ ምዕራፍ 7 ላይ የማልፈልገውን ነገር አደርጋለሁ አለ ጳውሎስ። በአእምሮውም በመንፈሱም ይታገላል። የክርስቶስ ኢየሱስ የሕይወት መንፈስ ሕግ ከዛ ሁሉ ነፃ ያወጣል። ጾምና ጸሎት። ክብር ለእግዚአብሔር ይሁን። ለምን እንጾማለን? የጌታችንን የኢየሱስ ክርስቶስን መለኮታዊ ምሪት ለማግኘት። የብዙዎቻችን አንዱ ችግር እንዴት እንደምንሆን፣ ሕይወታችን እንዴት እንደምትሆን፣ እግዚአብሔር በሕይወታችን ነገን ምን እንዳቆየ፣ ምን እንደሚሰራ ስለማናቅ ሲነጋ ብቻ በተገለጠው ነገር ውስጥ የምንወጣ የምንገባ ነን። ለምን እንዳመጣን አናቅም። በሕይወታችን ላይ እግዚአብሔር ምን ዓላማ እንዳለው አናቅም።
ለምን አንድን ቀን ጨምሮ በሕይወት እንዳኖረን አይገባንም። ከመብላትና ከመጠጣት ያለፈ ሕይወት አንኖርም አንዳንዶቻችን። እግዚአብሔር በሕይወታችን ላይ ያለውን ዓላማ እንድናቅ፣ ምሪትን እንድናገኝ አንዱ መንገድ በጾምና በጸሎት በእግዚአብሔር ፊት መቅረብ ነው። እግዚአብሔር በሕይወታችን ላይ ያለውን ዓላማ ይገልጻል። ለአገልግሎት የሚፈልገንን እንድናገለግል፣ ባል እንድንሆን የሚፈልገውን ባል እንድንሆን፣ ሚስት መሆን የሚገባቸውን ሚስት እንዲሆኑ፣ ዓላማውን እግዚአብሔር በሰዎች ሕይወት ውስጥ የሚፈጽምበት አንዱ መንገድ፣ የሚያሳይበት መንገድ ጾምና ጸሎት። የሐዋርያት ሥራ ምዕራፍ 13 ቁጥር 2። ጌታን ሲያመልኩና ሲጦሙ መንፈስ ቅዱስም በርናባስና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። የሚገርም ነው። ጌታን ያመልኩ ነበር፣ ይጾማሉ፣ ይጸልያሉ። በዚህ ጊዜ እግዚአብሔር ለዘላለማዊው ስራ ሁለት ሰዎችን ከመካከል አወጣ። ክብር ለእግዚአብሔር ይሁን። በርናባስና ሳኦል የተባሉትን በህብረት እየተጸለየ እያለ በዛ መካከል ምሪትን አመጣ እግዚአብሔር። በሁለት ሰዎች ውስጥ የራሱን መንፈስ ለማስቀመጥ፣ ህዝብን የሚመሩ፣ ቃሉን ተሸክመው የሚሄዱ ሰዎችን ለአገልግሎት ለማውጣት መለኮታዊ ምሪትን በጾም ጸሎት ውስጥ እግዚአብሔር አመጣ። በጥንቷ ቤተ ክርስቲያን ውስጥ ጾምና ጸሎት strong ነገር ነው። ምሪትን ተቀበሉ። እግዚአብሔር በህይወታችን ያለውን መለኮታዊ ነገር የሚገልጥበት አንዱ ቦታ ጾምና ጸሎት ነው። እርግጠኛ ነኝ እነዚህ ሰዎች ለአገልግሎት እንጠራለን ብለው አስበው አይመስለኝም። እግዚአብሔርን ንጹህ የሆነ ምሪት፣ መለኮታዊ ሀሳብ በህይወታችን ውስጥ ዘላለማዊ እቅዱ ድንገት በመካከላችን የሚፈነዳው በእግዚአብሔር ፊት ስንጾምና ስንጸልይ። በዚሁ በሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ በዚያን ጊዜ ከጾሙና ከጸለዩ በኋላ እጃቸውን ከጫኑ በኋላ አሰናበቷቸው ይላል። ቁጥር 4 እነርሱም በመንፈስ ቅዱስ ተላኩ። ይገርማል። ምዕራፍ 13 ቁጥር 3 በዚያን ጊዜ ከጾሙና ከጸለዩ በኋላ እጃቸውን ከጫኑ በኋላ አሰናበቷቸው፣ እነርሱም በመንፈስ ቅዱስ ተላኩ ለአገልግሎት። ክብር ለእግዚአብሔር ይሁን። መለኮታዊ ምሪት ይመጣል። ወደ ኢየሩሳሌም ሂድ። አንተ ከተማ ሳን አንቶኒዮ አይደለም። በዚህ ከተማ ውስጥ ስለምፈልግህ ወደዛ ከተማ ሂድ፣ ተነስ፣ ንብረትህን ጓዝህን ሸጠህ ጠቅልለህ ግባ። መንገዱ ይኸው። ባልሆነ ቦታ fit ማድረግ በማንችልበት ቦታ ዘመናችንን በሙሉ struggle እያደረግን እንድንኖር የእግዚአብሔር ሀሳብ አይደለም። እግዚአብሔር ምሪትን ይሰጣል። ክብር ለእግዚአብሔር ይሁን። አንተ እዚህ አይደለም ቦታ። አሰናበቷቸው፣ በመንፈስ ቅዱስም ተላኩ። ለስራው እግዚአብሔር እንዲልከን ድምፁን የምንሰማው፣ ከጥንቷ ቤተክርስቲያን የምንማረው በጾምና በጸሎት ውስጥ ነው። ህይወታችን እንዴት ነው ዛሬ? በእርግጥ ጸሎትም ከባድ ነገር ሆኗል። አንድ አገልጋይ እንዳለው አሁን ከዘመነ fast ወደ ዘመነ ፌስታ ተዘዋውረናል አለ። አረ enjoy እያደረግን ነው የምንኖረው። በተለይ አሜሪካ ውስጥ 2 ሰዓት ካልበላን ያመናል ይመስለኛል። አስቡበት። ይሄ ቀልድ አይደለም። ራሳችንን አድክመን በእግዚአብሔር ፊት የማይገፋውን ነገር መግፋት እንችላለን። የማይገፈተረውን መገፍተር እንችላለን። ቅድም እንዳልኳችሁ ይህንን የዲዳና የደንቆሮውን መንፈስ ይሄ በጾምና በጸሎት ካልሆነ አይወጣም እንዳለው influence ኡ በመካከላችን ያለው ስንናገረው የማይሰማ፣ የማይለማ፣ የማይመልስ እንደዚህ አይነቱን በመካከላችን ያለውን ጉልበት እግዚአብሔር ማስወገድ የሚችልበት ቦታ ጾምና ጸሎት ነው። ክብር ለእግዚአብሔር ይሁን። ስለዚህ ከአምላካችን ከእግዚአብሔር ምሪትን የምንቀበልበት፣ የእውነት በህይወታችሁ ውስጥ confusion የተፈጠረ ሰዎች አላችሁ። ምን እንደምትሆኑም አታውቁም። ለምን እንደምትኖሩም አታውቁም። ምንድን ነው የምታደርጉት? የኔ ህይወት ምንድን ነው ትላላችሁ። አንዳንዶች በተኛችሁበት እንደዛው ጠንጥናችሁ ታውቃላችሁ? Okay፣ ልጅ ነው መጥቷል። አሜሪካ መጥቻለሁ። ምንድን ነው ከዚህ በኋላ? እርካታ ያጣችሁ ሰዎች አላችሁ። ጹሙና ጸልዩ። እግዚአብሔር ምን እንደምታደርጉ ይነግራችኋል። ለየትኛው ቦታ እንደፈለጋችሁ ይነግራችኋል። በትምህርታችሁ በርትታችሁ በዚህ field ሂድ ሊላችሁ እንኳን እግዚአብሔር ይችላል። እሱም የሙሉ ጊዜ አገልግሎት ነው። ክብር ለእግዚአብሔር ይሁን። ለምን እንጾማለን? አራተኛው ከመከራና ከውጊያ ለመዳን። መቼም ይህንን የሚወድና የሚፈልግ ማንም የለም። በላያችን ላይ መከራ እንዲመጣ አንፈልግም። በህይወታችን ላይ ውጊያ እንዲመጣ አንፈልግም። ሁለተኛ ዜና ምዕራፍ 20 ቁጥር 3 ላይ የእግዚአብሔርን ቃል ስትመለከቱ ኢዮሳፍጥም ፈራ፣ እግዚአብሔርን ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾምን አወጀ ይላል። በወሬ ነጋሪዎች በኩል መጣለት ዜና። ድምጥማጣቸውን የሚያጠፋ የጠላት ጦር ከኋላ እየመጣ እንዳለ፣ ትልቅ ብርጌድ ታሪካቸውን ሊደመስስ እንዳለ ወሬ አምጥተው ለንጉሥ ኢዮሳፍጥ ይነግሩታል። ኢዮሳፍጥ ከእንደዚህ አይነት መከራ ህዝቡንና መንግስቱን የሚያድንበት መንገድ አንድና አንድ ነው። ኃይል፣ ትልቅ ኃይል ያለው በጾምና በጸሎት ውስጥ እንደሆነ የተገነዘበ ሰው ነው። ክብር ለእግዚአብሔር ይሁን። እነግራችኋለሁ፣ እዚህ በምንኖርበት ሀገር ብዙ ነገር legal ማድረግ ነው የምንፈልገው። ችግሮች ሲመጡ፣ መብታችን ሲጣስ legal ከማድረግ ጋር፣ ከፖሊስ ጋር ነው ጉዳዮቻችንን የምናያይዘው። እንደነ ኢዮሳፍጥ አይነት መንግስት እንኳን ነገሮችን legal ለማድረግ አይደለም የተንቀሳቀሱት። ጉዳዮቻቸውን በእግዚአብሔር ፊት ነው ይዘው የቀረቡት። በጾምና በጸሎት አወጁ። ክብር ለእግዚአብሔር ይሁን። በዚህን ጊዜ ሁለተኛ ዜና ምዕራፍ 20 ቁጥር 3 ላይ ይሄ አዋጅ ተሰጠ በኢዮሳፍጥ በኩል። ምን ለውጥ አመጣ? ቁጥር 14 ማየት ትችላላችሁ። የእግዚአብሔር መንፈስ በጉባኤው በኢዛኤል ላይ መጣ። ጉባኤ ውስጥ ከነበሩ ሰዎች ከዘካርያስ ዘመድ፣ ከዘካርያስ አብራክ የወጣ ሰው ነው። በዚህ ልጅ ላይ የእግዚአብሔር መንፈስ ድንገት በመካከላቸው ተገለጠ። እግዚአብሔር እንደዚህ ያላቸው በመካከላቸው አትፍሩ፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ክብር ለእግዚአብሔር ይሁን። የሚገርም ነው፣ የሚገርም ነው። ይሄ ጾምና ጸሎት ባይታወጅ ኖሮ ሰልፉ የማን ይሆን ነበር? የነ ኢዮሳፍጥ ነው የሚሆነው። ያልቃል። እግዚአብሔር ከመከራ የሚያወጣን አንዱ መንገድ ይሄ ነው። ሁሉ ጊዜ ወደ ልባችሁ በመጀመሪያ ደረጃ እንደ ክርስቲያን ሊመጣ የሚገባው ችግሮቻችንን የምንከላከልበት መንገድ ይሄ ነው። ጸሎት ነው። በጸሎት ለውጥ ካልመጣ ጾምን ጨምሩ በላዩ ላይ። እግዚአብሔር የሚለመን አምላክ ነው። ታሪክን በመጽሐፍ ቅዱስ ውስጥ ማየት ትችላላችሁ። ጾመውና ጸልየው እግዚአብሔር ፊቱን ያዞረባቸው ሰዎች አሉ። ጾመውና ጸልየው ንስሐ ሲገቡ ይቅር ያላላቸውን ሰዎች በመጽሐፍ ቅዱስ ላይ አታገኟቸው። መግቢያ ላይ ተናግሬያለሁ። ፓስተር ቾ ይህንን ነው የሚያደርገው። በጸሎት ተራራ በሚባል ቦታ ላይ 3 ቀን ይልካቸዋል ምዕመናኑ። ፓስተር ቾ ያማክሩታል። በህይወታችን እንዳለ ከባድ ነገር መጥቷል። በ prayer mountain ላይ ሄደህ 3 ቀን ጸልይ። አረ ፓስተር ቾ ምንም ለውጥ የለም ሲሉት በል 7 ቀን ጨምርልሃለሁ ይላቸዋል። የእውነት ነው የምላቸው። Church Growth የሚል የቤተ ክርስቲያናቸው magazine ኢትዮጵያ ሆኜ ይመጣልኝ ነበር ድሮ በየወሩ። ዳኒ ታውቀዋለህ እሱን መጽሔት? ስለዚህ ቅድም እንዳልኳችሁ የፓስተር ቾ church በዓለም ላይ mega church ነው። የመጀመሪያ 900 ምናምን ሺህ ምዕመን ያለው church ነው። ዛሬ ሂውጅ ነው። መንግስትን የሚመራ፣ መንግስትን የሚያስተዳድር ነው። 24 ሰዓት የሚጸለይ ጸሎት አላቸው። የቤተ ክርስቲያናቸው culture ምን እንደሆነ ታውቃላችሁ? በዮይዶ በምትባል ከተማ ባለ በዚህ church ባህላቸው ምንድን ነው? 4:30 ላይ in the morning የትኛውም የቤተ ክርስቲያኒቱ አባል አካባቢው ባለ church ሄዶ ፓስተሩ ቸርቹን ይከፍታል፣ ይጸልያል። ከዛ በኋላ ነው everyday ወደ ስራቸው የሚሄዱት። ማንም ሰው እዛ punch ሳያደርግ ወደ ስራው አይገባም፣ ይጸልያል። አርብ ምሽት ደግሞ አዳር ጸሎት አላቸው።
ከዛ ውጭ ደግሞ 24 ሰዓት ሙሉ የሚጸለይበት የጸሎት ቦታ አለ። ብዙ የእግዚአብሔር ሰዎች ሲናገሩ ወደዛ ከተማ ለመጎብኘት የሚሄዱ፣ ለማገልገል የሚሄዱ ሰዎች አየሩ ቀለለን ሲሉ ይሰማል። ዳኒ ሰምተህ እንደሆነ አላውቅም። ይህን ምስክርነት ይሰጣል። አየሩ ሰላም ይጸለያል። ክብር ለእግዚአብሔር ይሁን። በዚህ ከተማ ውስጥ እዚህ 1604 እና 21 ላይ ያለ አንድ ትልቅ church አለ። የዛ church መጋቢ የቤተ ክርስቲያናቸው የቦርድ አባል ነው እና እነዚህ አይነቱ መነቃቃት አይቻለሁ እዚህ church ኣቸው ሄጄ ባለፈው ጊዜ። እግዚአብሔር በእኛም ቤተ ክርስቲያን ውስጥ ይህንን ያደርጋል። የሙሉ ጾም የምንጸልይበትን፣ ፊቱን የምንሻበትን፣ ጠዋት ለስራ ስንነሳ መተን የእግዚአብሔርን ፊት ፈልገን አንኳኩተን በተገለጠልንና በምሕረቱ በሰጠን ቀን የምንራመድ ሰዎች እንድንሆን እግዚአብሔር በህብረት ያስነሳል። በእውነት ከዚህ የሚበልጥ ምን ነገር አለ? ስለዚህ ከመከራ ለመዳን በኢዮሳፍጥ ሕይወት ውስጥ አንዱ መንገድ ጾምና ጸሎት ነው። አዋጅን ያስለቀቀ ንጉሥ ቁጥር 14 ላይ በዚሁ ሰው ምክንያት በጉባኤው መካከል ማንም ዝም በሉ፣ ዝም በሉ፣ ሰልፉ የእግዚአብሔር ነው፣ ውጊያው የእናንተ አይደለም፣ እናንተ ዝም በሉ። እግዚአብሔር እንደዚህ አይነት የእረፍትን ድምፅ በሕይወታችን ያምጣ። በምንጨነቅበት፣ ልንጠፋ ባልንበት፣ ወየው ባልንበት ጉዳይ ሁሉ በእውነት ይህንን ድምፅ በመካከላችሁ በቤተሰባችሁ ውስጥ እግዚአብሔር ያምጣ። በመከራችን ጊዜ ልዩ ኃይል የምንቀበልበት መንገድ ጾምና ጸሎት ነው። የአምላካችንን የእግዚአብሔርን እጅ ስናይ ራሱ እንጾማለን። እጁን ያላየ ሰው ወደ ጸሎት መሄድ አይችልም። አሁን የምለው ነገር ትርጉም አለው። እግዚአብሔርን ማወቅ የመጀመሪያው ነገር ነው። የሐዋርያት ሥራ ምዕራፍ 9 ላይ የእግዚአብሔርን ቃል ስትመለከቱ በሳኦል ሕይወት ውስጥ ገና ሳይለወጥ ጳውሎስ ሳይባል በደማስቆ መንገድ ላይ ክርስቲያኖችን ለማሳደድ እየዛተ በሚሄድበት ሰዓት ጌታ በብርሃኑ መጥቶ ስለምን ታሳድደኛለህ ብሎ ከተናገረው በኋላ ጳውሎስ በብርሃን ሲነካ በሕይወቱ የወሰደው የመጀመሪያው ነገር መጽሐፍ ቅዱስ ሲናገር በሐዋርያት ሥራ ምዕራፍ 9 ቁጥር 9 ላይ ለ3 ቀን አልበላም አልጠጣም። ክብር ለእግዚአብሔር ይሁን። እግዚአብሔርን ስናይ የሚሆነው ነገር ይሄ ነው። ከባድ አይደለም ጾም ጸሎት። ይሄ ሰው እዛው ነው ይሄንን ውሳኔ ወሰነ። ከዛ በፊት የነበረው ሕይወቱን ስትመለከቱ በብሉይ ኪዳን ሕግ ውስጥ የሚመራ ሰው ነው። ሁላችንም እንደምናውቀው በትልቅ የመጽሐፍ ቅዱስ አስተማሪ እግር ስር የተማረ ሰው ነው ጳውሎስ። እንደሚባለው ከሆነ አምስቱን መጽሐፍት ከዘፍጥረት እስከ ዘዳግም ያለው መጽሐፍ አምስቱን መጽሐፍት በቃሉ ይናገር ነበር ይባላል። ይጠቅስ ነበር፣ ይጽፍ ነበር ይባላል። ሕጎችን ጠንቅቆ የሚያውቅ ራሱ ይናገራል። ስለ ሕግ ብትጠይቁኝ ጠንቅቄ የማውቅ ነበርኩ ይላል። ከብሉይ ኪዳን ሕይወት በቅጽበት ሲወጣ ኢየሱስ ክርስቶስን ሲያይ የእግዚአብሔር ኃይል ሲገለጥ በሕይወቱ ላይ ለ3 ቀን አልበላም አልጠጣም። እሱ ዝም ብሎ በድካም የሆነ ነገር አይደለም፣ ፍርሃት አይደለም ያንን ነገር ያመጣው፣ የእግዚአብሔር presence የፈጠረው ነገር ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን ስናይ ክርስቶስ ኢየሱስን ስናውቅ ስለ ጾምና ስለ ጸሎት ከባድ አይሆንም በሕይወታችን። በምን ሁኔታ ውስጥ ላይ ያላችሁ? በቤተሰብ ደረጃ challenge ያለባችሁ ሰዎች አላችሁ። በእግዚአብሔር ፊት ነው የምነግራችሁ። እኔ ብዙ ስለ ራሴ አላወራም፣ ታውቃላችሁ። ብዙ መድረክ ላይ ስለ አገልግሎቴ ብዙ ተናግሬ አላውቅም፣ መናገርም አልፈልግም ያሳለፍኩት ግን ከልጅነቴ ጀምሮ በችግር ውስጥ ኖረናል። በተለይ ከእናታችን ጋር። እናቴ ክርስቲያን ነች። ከልጅነታችን ጀምሮ ብዙ challenge ኦች በህይወታችን ነበሩ። እናታችን የምታደርገው ነገር ትጸልይ ነበር፣ እንጾም ነበር። እግዚአብሔር መልስ አለው። ክብር ለእግዚአብሔር ይሁን። ይህንን ነበር የምናደርገው በቤት ውስጥ። ትምህርት ቤት ስንሄድ ሳንበላ እንሄዳለን። መተን ማታ እንጸልያለን ተሰብስበን። አንዳንድ ጊዜ ለ10 ዓመት ለውጡን ላታዩ ትችላላችሁ። ስለዚህ የሐዋርያት ሥራ ምዕራፍ 9 ቁጥር 9 ላይ ሳኦልም ለ3 ቀን አልበላም አልጠጣም ይላል። ከዛ በኋላ የጳውሎስን ሕይወት ስትመለከቱ ሁለተኛ ቆሮንቶስ 11:27 ብዙ ጊዜ በመጾም ይላል። ብዙውን ጊዜ በመጾም፣ ብዙውን ጊዜ በመብላት አይልም። የእግዚአብሔር ቃል እውነት ነው። የጳውሎስ ሕይወት በዚህ የተመሰረተ ነው። ብዙውን ጊዜ በመጾም ነው። ብዙውን ጊዜ። ስለዚህ የ life ኡ ያለፈበት የህይወት life majority ው በጾም ላይ የተመሰረተ ነበር። ብዙውን ጊዜ በመጾም፣ ትንሽ ጊዜ አይደለም የሚናገረው። ከ50% ከኖረበት life በላይ በጾምና በጸሎት ነው በእግዚአብሔር ፊት ያሳለፈው። ጉልበት አለው፣ ኃይል አለው። በብሉይ ኪዳን ዘመንም ይኸው ነው። ዘጸአት 34:28 ማየት ትችላላችሁ። ዘጸአት 34:28 ሙሴም በእግዚአብሔር ፊት ለ40 ቀንና ሌሊት አልበላም አልጠጣም ይላል። ውሃም አልጠጣም ይላል። ከእግዚአብሔር ጋር በነበረበት ጊዜ አይቻልም፣ ይቻላል። ሳይንስ ስንት ቀን ነው ውሃ ሳይጠጣ የሚቆየው? 7 ቀን ይመስለኛል። 40 ቀንና ሌሊት አልበላም አልጠጣም። እግዚአብሔር አብሯችሁ ካለ ይቻላል። ግን እግዚአብሔርን አትፈታተኑ። ይሄን አደርጋለሁ ብላችሁ እንዳትመጡ አንዳንዶቻችሁ። እሱም method አለው፣ አጿጿም መንገድ አለው። በህይወቱ የሆነው ነገር ግን የሚገርም ነው። ምዕራፍ 34 ቁጥር 30 ስንመለከት አሮንና የእስራኤል ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት አንጸባረቀ ይላል። ጾሞና ጸልዮ ወደ ምድር በተመለሰ ጊዜ ሙሴ እግዚአብሔርን አይቶ በመጣ ጊዜ ፊቱ ያበራ ነበር። ክብር ለእግዚአብሔር ይሁን። መሸፈኛም ነበረው ፊቱ፣ እንደ ፀሐይ ያበራ ነበር። የሰዎችን ዓይን ያጠፋ ነበር። ወንጌል ነው ይህንን የሚያደርገው። ጾምና ጸሎት ሞገስ አለው። እንደ መጠውለግ፣ እንደ መሞት፣ ሬሳው ወጥቶና ደርቆ ሸቶ እንደ መቀበር እግዚአብሔር አብሮን ሲሆን የሚሆነው ነገር የተገላቢጦሽ ነው። ያለ ጸጋ የሚጾሙ ሰዎች አላያችሁም? እምነታቸውን መጥራት አልፈልግም እንጂ ሌሊቱን ሙሉ ሲበሉ ያድራሉ። ሙሉ ሌሊቱን ሙሉ ይበላሉ። ምክንያቱም የቀኑን ረሃብ ስለማይችሉት እኮ ነው። ያሳዝናል። ቀን ስታገኟቸው ሙትት ብለው ነው። እነሱ በሚጾሙበት ሰዓት ልታታልሏቸው ሁሉ ትችላላችሁ። ይፈዛሉ። እግዚአብሔር የለም እዛ ውስጥ። በሙሴ ሕይወት ውስጥ ግን እግዚአብሔር ያበራ ነበር። 40 ቀንና ሌሊት ጾሞ ሲወርድ፣ ጸልዮ ሲወርድ በሕይወቱ የሆነው ያ ነው። አስቴር ምዕራፍ 4 ቁጥር 16 ማየት ትችላላችሁ። ስለ እኔ ደግሞ በእግዚአብሔር ፊት ጹሙ ትላቸዋለች። እሷ ወደ ንጉሱ ልትገባ ነው። እኔ ያለ ሕግም ቢሆን እገባለሁ አለች ይላል። ሕጉ አይፈቅድም። ወደ ንጉሱ ዝም ብሎ መግባት፣ የወርቅ ዘንግ ማዘርጋት ከመሬት ተነስቶ አይቻልም። የነበሩበት አጣብቂኝ ሁኔታ ነው። በተለይ የሃማና የመርዶክዮስን ታሪክ ታውቃላችሁ። በሞትና በሕይወት መካከል ሊጠፉ የነበረበት ሁኔታ ነበር። እኔ እገባለሁ፣ እናንተ ግን ስለ እኔ ጹሙ አለቻቸው። ያለ ሕግም ቢሆን እገባለሁ። በጾምና በጸሎት ሕግንም እንኳን ጥሰን የእግዚአብሔርን ሀሳብ ማድረግ እንችላለን። ነግራችኋለሁ፣ ሕግን መጣስ ትክክል ነው እያልኩ አይደለም። ግን የተፈረደን የተወሰነን ውሳኔ ማሽለክ ባቃተን መንገድ እግዚአብሔር ግን ማሾለክ ይችላል፣ ልጆች ማሳለፍ ይችላል። በሕግ ቪዛ እንዳይሰጣቸው የተከለከሉ አንዳንድ ሰዎች ሕጉን አልፎ እግዚአብሔር በዛ ውስጥ ይሰጣቸዋል። አስፈላጊ አይመስለኝም። በሕግ ሞት የተፈረደባቸውን እግዚአብሔር አሾልኮ በሕይወት ያወጣቸዋል። በሕግና በትምህርት በእውቀት እንደሚሞቱ የተፈረደባቸው ሰዎች እንደ ዳንኤል አይነቱ እግዚአብሔር ያወጣዋል። ክብር ለእግዚአብሔር ይሁን። እንደዛ ነው። ስለዚህ በአስቴር ሕይወት ውስጥ የሆነው ይሄ ነው። እግዚአብሔር ደንቆሮ መንፈስ ነው። ጸልያለሁ ጸልያለሁ፣ ይኸው አይሄድም። በቤተሰቤ ውስጥ እንዳለ ነው። ይህን ያህል ዓመት በጌታ ቤት አለ። ምን ሆነ? ትርጉም ያጣ ህይወት ያላችሁ ሰዎች አላችሁ። ደግሞ እንደምትጸልዩ የምታውቁ፣ እንደምታጸልዩ የምታውቁ፣ በአገልጋዮቻችሁ እንኳን ተጸልዮላችሁ መልስ ያልመጣ። የመጨረሻውን መንገድ እነግራችኋለሁ። ይሄ ነገር ሌላ ጉልበት ይፈልጋል ማለት ነው። ጾምና ጸሎት። እግዚአብሔር ያንን እስኪመልስ ድረስ በእግዚአብሔር ፊት ራስን ማዋረድ important ነው። በዚህ ህይወት ውስጥ ላላችሁ ሰዎች ወንድማዊ ምክሬ vacation ውሰዱ። አለቀ። ለስጋችሁ የምትሰጡትን አርነት ከዛም ጹሙ። በ vacation የምትዝናኑትን ነገር አቁሙ። እሱም አንድ ጾም ነው። ቤታችሁ ግቡ፣ በራችሁን ዝጉ፣ ጉዳዮቻችሁን ጻፉ፣ በእግዚአብሔር ፊት ጩሁ፣ ጹሙ። እናንተ ስትወጡ ችግሩ አይኖርም ከዛ በኋላ። ክብር ለእግዚአብሔር ይሁን። ህይወታችን በድቀት ውስጥ እንዳለ ይሰማናል። ምርኮቻችን እንደተወሰዱብን እናስባለን። ያለንበት አካባቢ እንዳንሮጥ፣ በጸጋችን እንዳንንቀሳቀስ ውስን አድርጎናል፣ አስሮናል።
ሄዶ የነበረው ዶርሰት ነበር። አሁን
በምን ሁኔታ ውስጥ ነው ያለነው ዛሬ?
የዳሽን ተጫዋች ሆኗል።
ያለ ኃይል እንዳለን እናስባለን።
ስለዚህ አለ ቅድም እንዳልኩ ሁለት የውጭ ተጫዋቾች አሉ ማለት ነው። አንደኛው ቶጓዊ ነው ሄዶ ይሄኛው ካሜሮናዊ።
እሺ፣ ያለ ኃይል እንዳለን በህይወታችን ሲሰማናል። በጠላት እየተጠቃን እንዳለን እናስባለን። ፍሬ ማፍራት አቅቶናል ዛሬ። የቱ ጋር ነው ያለነው? ራሳችንን በቃ ምርኮኞች አድርገን በሌሎች ሰዎች ህይወት አይተን ተመሳሳይ ህይወት እየመራን ያለ ነው። አንድ ሰው አንድ ጊዜ ጽፎ ያየሁት ነገር በጣም touch አደረገኝ እና ምን ብሎ ጽፏል? በሰዓቱ የራሴን ህይወት ነው ያየሁበት እና ይሄ ሰው ንስር አለ። ይሄ ንስር በ cage ውስጥ የተቀመጠ ንስር ነው። Zoo ውስጥ ያለ የሚታይ ነው። ይሄ ንስር ለመብረር ይነሳል አለ። ብድግ ሲል በ cage ውስጥ ስላለ ይመለሳል አለ። ብድግ ሲል ይመለሳል አለ። እንደዚህ አይነት ህይወት ትኖራላችሁ። ብድግ ስትሉ እየተመለሳችሁ እንደዛ ንስር በቦታችሁ ምርኮኛ ሆናችኋል። በእግዚአብሔር ፊት ጹሙና ጸልዩ። እግዚአብሔር የተዘጋውን ነገር ሁሉ ይከፍታል። ኑሯችሁን እግዚአብሔር ያጣፍጣል። ስለዚህ ወንድሞችና እህቶች፣ ይሄ ወገን በጾምና በጸሎት ካልሆነ በቀር አይወጣም እንደሚል በቤታችሁ ውስጥ እንደዚህ አይነት ጉልበት ካለ፣ በአእምሯችሁ፣ በልባችሁ ውስጥ፣ በከተማችሁ፣ በመንደራችሁ እንደዚህ አይነት ጉልበት ካለ በጾምና በጸሎት ይወጣል። በጾምና በጸሎት ይባረራል የትኛውም ነገር። ክብር ለእግዚአብሔር ይሁን።